የምንካፈለው ቃል ያው መቼም ምንባብ ውስጥ ያለ ርዕስ ነው። ርዕሴን የምወስደው ከምንባብ ውስጥ ነው እና አምነው ሞቱ የሚል ነው። እንደዚህ ለመሞት ነው ወይም አምነው? እና አንድ መጋቢ ጥቂት ወጣቶች በተሰበሰቡበት ጥያቄ ይጠይቃቸዋል። አንድ አምስት ወጣቶች ናቸው እና የጠየቃቸው ጥያቄ ወደ መንግስተ ሰማይ መሄድ ትፈልጋላችሁ ወይ የሚል ነበር። እና ከመካከላቸው አንዱ ፈጠን ብሎ እኔ አልፈልግም አለ። እና መጋቢው በጣም ደነገጠ። ማለት አንድ ሰው እንዴት እንዲህ bold ሆኖ መንግስተ ሰማይ መሄድ አልፈልግም እንዴት ሊል ይችላል ብሎ እና እውነትህን ነው፣ ከምርህ ነው መሄድ አትፈልግም ስለው ወጣቱ መለሰና ስትል ስሞት ማለትህ ነው አለው። ስሞት ከሆነማ መሄድ እፈልጋለሁ አለ። አይ አሁን አለው እና ወጣቱ ዝም አለ። የእግዚአብሔር መንግስት ሀሳብ አንዳንድ ሰዎችን የሚይዛቸው ሲሞቱ የሚሄዱበት አይነት አድርገው መሆኑን ያሳያል። በብዙ ሰዎች ልቦና ውስጥ የሚታይ ድካም ሊሆን ይችላል። ይሄ እንግዲህ ወንጌልንም እንኳን ይዘው እናምናለን የሚሉ ሰዎች መንግስተ ሰማይ ማለት አንድ ቀን ሲሞቱ የሚሄዱበት the other worldly አለ አይደለም፣ አንድ ቦታ መሄድ ብቻ ሆኖ ይታሰባል። ግን የእግዚአብሔር ሰዎች፣ እውነተኛ ክርስቲያኖች፣ አማኞች፣ በፊተኛውም እንኳን ኪዳን የነበሩ አማኞች ምን በአይነት መንገድ ነው የኖሩት፣ ሲያስቡ ያንን አይነት ህይወት የኖሩት እንዴት ነው የሚለውን ነው ዛሬ ባጭር ምንባብ አንብበን ከዛ የምንካፈለው። እና ዕብራውያን 11 ላይ መጽሐፍ ቅዱሳችንን ገልጠን ከቁጥር 13 እስከ 16 ያለውን እናነብና በዚህ ሀሳብ ላይ እንካፈላለን። እንደዚህ ይላል። እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙምና። ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ። እንዲህ የሚሉት ለእነርሱ የሚሆነውን አገር እንዲፈልጉ ያመለክታሉና። ያን የወጡበትን አገር አስበው ቢሆኑ ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱም ሰማያዊ አገር ይናፍቃሉ። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም፣ ከተማን አዘጋጅቶላቸዋልና። የዕብራውያን መጽሐፍ የተጻፈው እምነታቸው በአብዛኛው ከቀዳማዊ የአይሁዳዊው እምነት የመጡ ክርስቲያኖች በሚበዙበት ቤተ ክርስቲያን ለነበሩ ቅዱሳን ነው የሚለው አብዛኛውን ሰው ያስማማል። በመጽሐፉ ውስጥ የተጥለቀለቀው የቀዳሚው መገለጦች እውነት ላይ ተነስተው ነው ይህንን ሊሉ የቻሉት። ከአሕዛብ የመጡ ቢሆኑ ኖሮ እነዚህ ሁኔታዎች ሁሉ ለእነሱ ብዙ ግልጽ አይሆኑም ነበር ስለሚባል እዚህ ከተማ ያለች ቤተ ክርስቲያን ናት ብለን መጠቆም ባንችል እንኳን ግን አብዛኛዎቹ ከአይሁድ እምነት background የመጡ ምዕመናን ናቸው። ግን በሆነ ምክንያት ከገጠማቸው ፈተናና ሁኔታ የተነሳ ወደ ኋላ ለመመለስ የማመንታት ዝንባሌ አሳይተዋል። ከዚህ የተነሳ ማስጠንቀቂያዎች ያነሳል ወደ ኋላ መመለስ እንደማይኖርባቸው። እና እንዲያውም ምዕራፍ 10 ላይ የሚያነሳው እንደዚህ ነው። ገና በጣም ጥቂት ጊዜ ነው፣ ሊመጣ ያለው ይመጣል፣ አይዘገይም። ጻድቅ ግን በእምነት ይኖራል፣ ወደ ኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም የሚል ቃል ሁሉ አለ። ስለዚህ እንዳይመለሱ፣ እንዳያፈገፍጉ፣ ችላ እንዳይሉ ነው። እና ከዚህ የተነሳ በመጽሐፍ ውስጥ በክርስቶስ ኢየሱስ በኩል ስለተቀበሉት የመጨረሻውና የመደምደሚያው መገለጥ በላጭነት፣ ለዚህም ማዕከል የሆነው የክርስቶስ ኢየሱስን ልዕቀት እያሳየ ነው መጽሐፉ የመጣው። በቀዳሚው መገለጦች የተሰጡትን እውነቶች በሙሉ ያነሳና ከክርስቶስ ጋር አነጻጽሮ በክርስቶስ ተበልጠዋል ወይ ተሽረዋል ወይ ፍጻሜ አግኝተዋል ነው የሚለው መጽሐፍ ባጭሩ ማለቴ ነው። ስለዚህ ወደ ኋላ ልታፈገፍጉ አይገባም። ለምን? የበለጠውን አግኝታችኋል፣ ወደ በለጠው መጥታችኋል፣ ወደ መጨረሻው መጥታችኋል ነው የሚለው። እንግዲህ አትመለሱ ወደ ኋላ፣ የሚያፈገፍገውን እግዚአብሔር ደስ አይሰኝም ካለ በኋላ እኛ ነፍሳቸውን ሊያድኑ ከሚያምኑቱ ነን እንጂ ወደ ጥፋት ወደ ኋላ ከሚያፈገፍጉቱ አይደለንም ብሎ ምዕራፍ 11 ላይ ይደርሳል ማለት ነው። ምዕራፍ 11 እንግዲያው እኛ ብቻ አይደለንም በዚህ እምነት መንገድ ላይ የገባ ነው። በዚህ እምነት ጉዞ የነበሩ ቀዳሚ ምዕመናን አሉን፣ ቀዳሚ የእምነት አባቶች አሉን። እነሱ ደግሞ እንደ ደመና ነው የከበቡን፣ በዙሪያችን ብዙ ናቸው። ስለዚህ ልንጠቅስ ብንል የምናነሳቸው ብዙ ምዕመናን አሉ፣ በእምነት ጸንተው የጨረሱ ብሎ ነው ስለ እምነትና በዚህ እምነት ተስፋቸውን ይዘው ስላጠናቀቁ ሰዎች የሚተርከው። ስለዚህ ብዙ ሰዎችን ያነሳል ከአቤል ጀምሮ። አሁን እሱም በዝርዝር አልናገርም። እነዚህን ሰዎች እየዘረዘረ በእምነታቸው እንዴት እግዚአብሔርን ደስ እንዳሰኙ፣ በእምነታቸው ብድራታቸውን እንዴት እንደተቀበሉና ሊቀበሉም እንዳሉ እየተናገረ መጥቶ በቅርብ አውዱ ስለ አብርሃም፣ ስለ ሳራ፣ ስለ ያዕቆብ፣ ስለ ይስሐቅ ይናገራል ማለት ነው። ከዛ በኋላ ነው አሁን የኛ ምንባብ ጋር የሚመጣው። ምክንያቱም ቁጥር 13 እነዚህ ሁሉ ስለሚል ነው ወደ ኋላ የሄድኩት። እነማ ናቸው? በቅርብ እንዳልኳችሁ አብርሃም፣ ሳራ፣ ይስሐቅ፣ ያዕቆብ ናቸው በቅርብ የተጠቀሱት። እነዚህ ሰዎች አምነው ሞቱ ነው የሚለው። እነዚህ ሰዎች እነዚህ ሁሉ አምነው ሞቱ፣ ነገር ግን የተስፋውን ቃል አላገኙም ነው የሚለው። ግን አምነው ነው የጨረሱት። አምነው ሞቱ፣ የተስፋውን ቃል አላገኙም እና ዳሩ ግን ከሩቅ ሆነው አዩትና ተሳለሙት። እንግዲህ ምን ባለ መልክ ነው ታዲያ የኖሩት እነዚህ ሰዎች? አማኞች ነበሩ፣ በእምነታቸው የተመሰከረላቸው ናቸው። የሞቱት በእምነታቸው ድካም አይደለም። የሞቱት ከእምነታቸው አፈግፍገው አይደለም። የሞቱት ወደ ኋላ ተመልሰው አይደለም። እንዲያውም ዝቅ ብለን እንደምናየው እንመለስ ቢሉ ይችሉ ነበረ። እንመለስ ቢሉ፣ ወደ ኋላ እንሂድ ቢሉ ይችሉ ነበረ። አያችሁ፣ መመለስ ስላልቻሉ ከኋላ ስለተዘጋባቸው አይደለም ያልተመለሱ። ይችሉ ነበር፣ ግን አልተመለሱም። ግን እንዳመኑ ሞቱ። በዚህ ክፍል ውስጥ የማሳየው አምኖ በሕይወት መኖርና መሞትን የመሰለ እውነተኛ የመንፈሳዊ ወይም እውነተኛ ደቀ መዝሙራዊ ልምምድ አለ። እስከ መጨረሻው ድረስ አምኖ መዝለቅ፣ አምኖ መሞት። እነዚህ ሁሉ አምነው ሞቱ። እነዚህ አምነው የሞቱ ሰዎች እንዴት እንዲህ ሊጸኑ እንደቻሉ ሶስት ነገሮችን ከዚህ ክፍል ለማሳየት እሞክራለሁ። የመጀመሪያው እነዚህ ሰዎች የኖሩት አኗኗር መጻተኝነት ነው። ምክንያቱም ተመልከቱ ቁጥር 13፣ የተሰጣቸውን የተስፋ ቃል አላገኙም ብሎ ዳሩ ግን ከሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንዲሆኑ ታመኑ ይላል። እነዚህ ምዕመናን በምድር ላይ የኖሩበት አኗኗር የህይወት ስርዓት መጻተኝነት የሚባል ነው። እንደ እንግዳ ነው የኖሩት። መጻተኛ ሆነው ነው የኖሩት። እንደ መጤ፣ እንደ ባይተዋር ሆነው ነው የኖሩት። በኖሩበት ዓለምና ዘመን ውስጥ፣ በኖሩበት ምድር ውስጥ እንግዶች ለመሆን ነው ታማኝ የነበሩት የሚል የሚያስገርም ሐሳብ ይነግረናል። ለምን? አብርሃም የተቀበለውን ርስት አድርጎ ሊቀበለው ወደ ነበረው ስፍራ በመውጣት በእምነት ታዞ ነበረ። ግን ወዴት እንደሚሄድ አያውቅም ነበረ። እዚሁ ምዕራፍ 11 ቁጥር 8 ላይ ልታዩት ትችላላችሁ። ወዴት እንደሚሄድ ሳያውቅ። እንዴት ነው ሰው ወዴት እንደሚሄድ ሳያውቅ የሚመጣው? እኔ ጠዋት ተነስቼ ከቤት ስመጣ የት እንደሚሄድ አውቃለሁ። ስለዚህ የቱን መንገድ እንደምመርጥ አውቅ ነበር። ለምሳሌ በጎሮ አልገባሁም። የገባሁት በገላን ነው። ምክንያቱም የሚቀርበኝ እዚህ ለመድረስ በገላን ነው። የዛሬ ሳምንት አያት ሙሉ ወንጌል ነበርኩ፣ ግን ያኔ የገባሁት በጎሮ ነው። የሚሄድበትን ሳቅ አቅጣጫዬን እተልማለሁ። ይሄኛው መንገድ ነው በቅርብ የሚያደርሰኝ እላለሁ። ወዴት እንደሚሄድ ሳያውቅ፣ አብርሃም ወዴት እንደሚሄድ ሳያውቅ፣ ቅዱስ እስጢፋኖስ የአባታችንን የአብርሃምን ታሪክና ሌላውንም እውነት በተረከበት በሐዋርያት ሥራ መጽሐፍ ምዕራፍ 6 ላይ አንድ የሚገርም ነገር ይናገራል። እግዚአብሔር አባታችንን አብርሃምን ከኡር ከለዳውያን በጠራው ጊዜ እኔ ወደማሳይህ ወደ ማናቸይቱ ምድር ሂድ ብሎት ነበር ይላል። ዘፍጥረት 12ን ያያችሁ እንደው እግዚአብሔርም አለው እኔ ወደማሳይህ ምድር ውጣ አለው ነው የሚለው። ወደ ማናቸይቱም የሚለውን ለምንድን ነው ታዲያ የጨመረው ወይም ያካተተው እስጢፋኖስ ማለታችን አይቀርም። በእግዚአብሔር ሕዝብ በአይሁድ የትርጓሜ ታሪክ ውስጥ ያ ምንባብ በዚህ መንገድ የመተርጎም ታሪክ ስለነበረው ነው። እኔ ወደማሳይ ምድር ሂድ ሲለው የሚሄድበትን ቦታ ዳርቻ blueprint ኡን ጨርሶ በእጁ ሰጥቶት አይደለም። ወደ ማንኛውም ማለት ነው። እኔ ወደማሳይ ምድር ማለት እኔ ላሳይህ እንጂ የትም ማለት ነው። ብቻ እኔ ልምራህ፣ ብቻ እኔን ተከተል፣ ግን የትም ልውሰድህ። እኔ ወደማሳይህ ወደ ማናቸይቱ ምድር፣ ተራራ ሊሆን ይችላል፣ ኮረብታ ሊኖረው ይችላል፣ ባህር አቋርጠህ ልትሄድ ትችላለህ። ምንም ይሁን እግዚአብሔር የሚመራህ ነው ወይ? ይሄንን ነው አጽንኦት የሚሰጠው እስጢፋኖስ፣ ወደ ማናቸይቱ ምድር። ለዚህ ነው የዕብራውያን ጸሐፊ ምን አለ? ጸሐፊ እዚህ ቦታ ላይ በምናየው የት እንደሚሄድ ሳያውቅ ወጣ። የእብደት ይመስላል። እንዴት የት እንደምትሄድ ሳታውቅ ትወጣለህ? እንዴ የት እንደሚሄድ ሳያውቅ የሚወጣ ሰው ወይ ቦዘኔ ነው ወይ እብድ ነው እንጂ እኮ ጤነኛ ሰው ወዴት እንደሚሄድ ሳያውቅ አይወጣም። የት እንደሚሄድ ሳያውቅ የሚወጣ ደግሞ እዚህ አለ አማኝ።
ያኔ ግን የሚወጣው የሚሄድበትን ሳይሆን ወደሚሄድበት የሚመራውን አምላኩን ስለሚከተል ነው። ያመነው መድረሻውን አይደለም። ያመነው ወደ መድረሻው የሚወስደውን እግዚአብሔርን ነው። እግዚአብሔር ነው የሚወስደው። የትም ይውሰደው። አያችሁ፣ ህይወትን እንድንቀበል፣ ህይወት ህይወት እንዲሆን ምክንያቱ የህይወት ምንጭ እግዚአብሔርን መከተላችን ነው። Calculate በሆነ መንገድ፣ በሆነ formulaic የሆነ ስራ ቅንብ እንትን ሰርተን አቀናብረን አይደለም የምናገኘው። ስንከተለው ነው የምናገኘው። የእሱ ስንሆን ነው የምናገኘው። ህይወት የምንካፈለው የእሱ በመሆናችን ነው። የት እንደሚሄድ ሳያውቅ የወጣ ነው። ይሄ ሰው ታዲያ ሲኖር እንዴት ነው የኖረው? እንደ መጻተኛ ነው የኖረው። እንደ እንግዳ ነው የኖረው። ከዚህ የተነሳ የሆነ destination ተልሞ ያስቀመጣት እቺ የምትባል አንድ ቦታ የለችውም። በኋላ እግዚአብሔር አሳይቶታል። ሲደርስ ሁለቱን ወንዞች እያሳየ በዚህ ወንዞች መካከል ያለው ከአባይ ጀምሮ፣ ከታላቁ የግብፅ ወንዝ ይለዋል፣ አባይ ጨምሮ እስከ ኤፍራጥስ ጤግሮስ ድረስ ያለው የጥንቱ ቅርብ ምስራቅ ወይም the ancient Near East የሚባለው ማለት ነው። የጥንታዊ ቅርብ ምስራቅ ምድር በሙሉ ወይም የጥንታዊ የመጽሐፍ ቅዱሳዊ ዓለም በሙሉ ለአንተና ለዘርህ ለትውልድህ እሰጥሃለሁ ብሎታል። ግን አብርሃም በኖረበት ዘመን የሆነውን ተመልከቱ። አሁንም እስጢፋኖስን ልጥቀስ ልመለስና፣ ይሁን እንጂ ይላል እስጢፋኖስ፣ እግዚአብሔር ለአባታችን የእግሩን ማሳረፊያ የሚሆን እንኳን ቦታ አልሰጠውም ነበር ይላል። ይሄን ሁሉ ምንም ሳያይ፣ የት እንደሚሄድ ሳያውቅ ወደ ማናቸውም ምድር እግዚአብሔርን ተከትሎ ወጣ። ታምኖ ወጣ። እግዚአብሔርን ብሎ ወጣ። አንተ ወደምታሳየኝ ወደምትወስደኝ ውሰደኝ ብሎ ወጣ። ይሄ ድንቅ ነገር ነው። ከዛ ደግሞ አሳየው፣ ተመልከት አለው። ይሄም ሁሉ ምድር ነው የምሰጥህ አለው። ፓኬጁን ራሱ በተስፋ ቃል ውስጥ ሄዳችሁ ብትመለከቱ ዘፍጥረት 12 ላይ ሶስት እጥፍ ድርብ ተስፋ ነው የሰጠው። ህዝብ አረግሃለሁ ማለት ዘርህ ይበዛል፣ ርስተ ምድር እሰጥሃለሁ possession፣ እና ሶስተኛው በዘርህ አሕዛብ ይባረካሉ። ይሄ ነው እኮ threefold promise የምንለው። እዛ ውስጥ አንዱ ርስተ ምድር ነው፣ ነግሮታል፣ አሳይቶታል። ደግሞ ይሄ በሙሉ ነው የምትወስደው ብሎታል። ግን ለጫማው ማሳረፊያ እንኳን አልሰጠውም። አብርሃም ታዲያ እንዴት ሆነ? ከእርሱ ጋር ሆነው ይላል ጸሐፊው፣ ከእርሱ ጋር ሆነው በእምነት ከእርሱ ጋር ሆነው ከተከተሉት ከይስሐቅና ከያዕቆብ ጋር በምድሪቱ እንግዳና መጻተኛ እንዲሆን ታመነ። እንግዶች መጻተኞች እንዲሆኑ ታመኑ። እንግዳ ለመሆን ታመነ። ታማኝ በምን? የእንግዳ ኑሮ ለመኖር፣ የመጻተኛ ኑሮ ለመኖር። ራሱ የሚጠቅሰውን ላሳያችሁ። ዘፍጥረት ምዕራፍ 23 ልውሰዳችሁ። በዚህ ሰዓት ዘፍጥረት 23 በአብርሃም ሕይወት ውስጥ ከደረሱ ከባድ የሐዘን ቀናት አንደኛው ነው። በዚህ ጊዜ ሳራ ሞተች። ረጅሙን የትዳርና የእምነት ጉዞ አብረው ከተጓዙ በኋላ ሳራ 127 ዓመት ሲሆናት ሞተች። ልብ በሉ፣ እሱ 152 ዓመት ሆኖታል ማለት ነው። ወይም ሳም እንደዛ አይነት ገደማ። Okay፣ ስትሞት የሚለውን ስሙ። የሳራ ዕድሜ 127 ዓመት ሆነ። በቂርያት አርባቅ ሞተች። እርሷም በከነአን ምድር ያለች ኬብሮን ናት። ልብ በሉ፣ ከነአን ትወርሳለህ የተባለው ምድር ነው። እዛ ያለች ኬብሮን ማለት በኋላ ስሟ ኬብሮን የተባለው ቂርያት አርባቅ ማለት ነው። እና ኬብሮን ነገ እኮ ዘሩ የሚወርሰው ነው። ነገ እኮ ልጆቹ የሚኖሩበት ነው። ነገ እኮ ልጆቹ የአብርሃምን ስም ጭምር በእምነት አርበኝነት የሚያወሱበት ቦታ ነው። ግን እንግድነቱን ተመልከቱ እንዴት እንደሚገልጥ። አብርሃም ለሳራ ሊያዝንላትና ሊያለቅስላት ተነሳ። አብርሃምም ከሬሳው አጠገብ ተነሳ። ከሬሳው ሲል the dead body ማለት ሳይሆን his dead body ማለት ነው። በነገራችን ላይ ዕብራይስጡ በጣም አስገራሚ ነው። የራሱ የእሱ የራሱ ሬሳ ማለት ነው። ከሬሳው ሲል ከሱ ሬሳ ማለት ነው። His dead ነው የሚለው፣ his dead ነው እንጂ the dead አይደለም። ከሬሳው ማለት ሞታበትም ግን የማን ናት? የእሱ ናት።
አሁን የራሱ ነው። ግን የእምነት ተስፋ የተቀበሉ ከነሱ መካከል እንግዲህ አንደኛው ሄደች፣ ከሬሳው አጠገብ ሊያዝንላት ሊያለቅስላት ተነሳ። አብርሃምም ከሬሳው አጠገብ ተነሳ፣ ለኬጢ ልጆች እንዲህ ሲል ተናገረ። እኔ በእናንተ ዘንድ ስደተኛና መጻተኛ ነኝ። ምን ይዞ ነው ግን የመጣው? የተስፋ ቃል፣ በእምነት የመጣ እግዚአብሔር የተናገረው። ዛሬ በመካከላችሁ እግዚአብሔር ከኡር ከለዳውያን ሲጠራኝ የነገረኝን እነግራችኋለሁ። በተደጋጋሚ የነገረኝን እነግራችኋለሁ። እግዚአብሔር ከኔ ጋር ቃል ኪዳን እንዴት እንደገባ እነግራችኋለሁ። ላይለውጥ ቃሉን እንደማለ እነግራችኋለሁ። ስለዚህ ይሄ ምድር የኔ ነው እና ቢቻል በሰላም ልቀቁልኝ አላለም። እኔ በእናንተ መካከል ስደተኛና መጻተኛ ነኝ፣ እንግዳ ነኝ። ምንም እንኳን እግዚአብሔር ተናግሮት የሱ ቢሆንም ግን ጊዜው ገና ስለሆነ ስደተኛ ነኝ፣ መጻተኛ ነኝ፣ ጊውር መጤ ነኝ። በእናንተ ዘንድ የመቃብር ርስት ስጡኝ። እስጢፋኖስ ለእግሩ ማስቀመጫም የለውም ብሏል። አሁን ደግሞ ምንም የለውም። የሬሳው መቅበሪያ ቦታም የለውም። ሬሳዬን ከፊቴ ልቅበር፣ my dead፣ ሬሳዬን በፊቴ ልቅበር። የኬጢ ልጆች ለአብርሃም መለሱ አሉት፣ ጌታ ሆይ ስማን፣ አንተ በእኛ መካከል ከእግዚአብሔር አለቃ ነህ። ከመቃብር ስፍራችን በመልካሙ ቦታ ሬሳህን ቅበር። ሬሳህን ትቀብር ዘንድ ከእኛ መቃብሩን የሚከለክልህ የለም። አብርሃምም ተነሳ፣ ለምድሩ ሕዝብም ለኬጢ ልጆች ሰገደ፣ እንዲህም አላቸው፣ ሬሳዬን ከፊቴ እንድቀብር ከወደዳችሁ ስሙኝ፣ ከሰዓር ልጅ ከኤፍሮን ለምኑልኝ። በእርሻው ዳር ያለችውን ድርብ ክፍል ያላትን ዋሻውን በሙሉ ዋጋ በመካከላችሁ ይስጠኝ። መቃብሩ የኔ ርስት እንዲሆን ኤፍሮን በኬጢ ልጆች መካከል ተቀምጦ ነበር። የኬጢ ሰው ኤፍሮን የኬጢ ልጆችና ወደ ከተማ የሚገቡ ሁሉ ሲሰሙ ለአብርሃም እንዲህ ሲል መለሰለት፣ አይደለም ጌታዬ፣ ስማኝ፣ እርሻውን ሰጥቼሃለሁ፣ በእርሱ ዳር ያለው ዋሻ ሰጥቼሃለሁ፣ በወገኔ ልጆች ፊት ሰጥቼሃለሁ፣ ሬሳህን ቅበር። አብርሃምም በአገሩ ሰዎች ፊት ሰገደ። የአገሩ ሰዎች ሲሰሙ ለኤፍሮን እንዲህ አለ፣ እንዲህ ሲል ተናገረ፣ ነገሬን ትሰማ ዘንድ እለምንሃለሁ፣ የእርሻውን ዋጋ እሰጥሃለሁ፣ አንተም ከኔ ዘንድ ውሰድ፣ ሬሳዬንም በዚህ ቀብራለሁ። ኤፍሮንም ለአብርሃም እንዲህ ሲል መለሰለት፣ ጌታዬ ሆይ እኔን ስማኝ፣ የ400 ሰቅል ዋጋ ምድር በእኔና በአንተ መካከል ምንድን ነው? ሬሳህን ቅበር። አብርሃምም የኤፍሮን ነገር ሰማ። አብርሃምም በኬጢ ልጆች ፊት የነገረውን 400 ሰቅል መዝኖ ለኤፍሮን ሰጠው። ብሩም ለመሸጫ ለመለወጫ የሚተላለፍ ነበር። እንዴት ነው እግዚአብሔር ዓለሙን ሁሉ በጊዜው የነበረውን ዓለም ሁሉ ተናግሮ አንድ የመቀበሪያ ቦታ እንኳን የሚያሳጣህ? ግራ አያጋባም? ገና ስለሆነ ነው። ጊዜው ስላልሆነ ነው። መጻተኛ እንግዳ ነኝ በመካከላችሁ ስኖር። በዛ አሳረፋት። በኋላ ያዕቆብም ታስታውሳላችሁ ልጆቹን ቃል ሲያስገባ ወስዳችሁ የምትቀብሩኝ አብርሃም ከኤፍሮን ከኬጢ ልጆች ከገዛው ከመቃብሩ ስፍራ ሳራን በዛ አኖራት፣ እኔ ራሄልን በዛ ቀበርኩ፣ እኔንም ወስዳችሁ በዛው አሳርፉኝ አለ። ብቸኛው እስከ ያዕቆብ ዘመን የነበረው ብቸኛ ቦታ ያቺ ነች። መጻተኛ ለመሆን እንግዳ ለመሆን ታመኑ። እናም በዚሁ በምዕራፉ ዝቅ ብሎ እንደምናነበው አብርሃም አኗኗሩ በድንኳን ሆነ። እንደ መጻተኛ በድንኳን ኖሮ፣ መጻተኛ እንግዳ ማለት ሁሉ ይገባኛል ብሎ ያላግበሰበሰ፣ የእግዚአብሔር ጊዜ እስኪደርስ ሁሉ የእሱ ነው፣ ግን ገና ነው። ሁሉ የአምላኩ የእግዚአብሔር ነው፣ ግን የሰጠውን ነው የሚኖረው። መጻተኝነት እንግዳነትን ነው የኖረው። ይሄ የእሱ ብቻ አኗኗር ነው አይደለም። ሌሎችም ሰዎች እንደዚሁ ብለዋል፣ እንደዚሁ ኖረዋል። መዝሙር 39ን ተመልከቱ። አንድ ልጨምርላችሁ ብዬ ነው። መዝሙር 39 ዳዊት ነው ተናጋሪው። እሱም እንደዚሁ በእግዚአብሔር ፊት ይጸልያል። በጣም ልብ የሚነካ ጸሎቶች አሉት እዚህ ክፍል ውስጥ። 39 መጨረሻ ላይ ግን እንደዚህ ይላል። ይሄ እስኪገባው ሰው ብዙ ብዙ መላላጥ ውስጥ እንደሚገባ ታውቃላችሁ። ምዕራፍ 39 እንዲህ ይላል። ምዕራፍ sorry መዝሙር 39 ይቅርታ።
ይሄ ለመዘምራን አለቃ ለኤዶታም የተሰጠ የዳዊት መዝሙር ነው። ቁጥር 12 እንዲህ ይላል፣ አቤቱ ጸሎቴን ስማ፣ ጩኸቴን አድምጥ፣ ለቅሶዬን ቸል አትበለኝ፣ እኔ በምድር ላይ መጻተኛ ነኝና እንደ አባቶቼም እንግዳ ነኝና ወደማልመለስበት ሳልሄድ አርፍ ዘንድ ተወኝ ይላል። ምንድን ነኝ እኔ? እንግዳ ነኝ፣ መጻተኛ ነኝ። እንደማ? እንደ አባቶቼ፣ እንደነማ? እንደ አብርሃም፣ እንደ ይስሐቅ፣ እንደ ያዕቆብ እነሱ እንደኖሩት እንግዳ። ንጉሥ አይደለም እንዴ? ዙፋን አለው አይደለም እንዴ? ይሄ ሰው እግዚአብሔር ከትንሽ ቦታ ከፍ ያደረገው አይደለም እንዴ? ከ ashes፣ ከአመድ፣ ከትቢያ ላይ ያነሳው ነው። ይሄን ያውቃል። ግን እንግዳ ነኝ፣ መጻተኛ ነኝ። አላፊ ነው፣ ጠፊ ነው። አያችሁ፣ ዓለሙ ሁሉ አላፊ ነው፣ ጠፊ ነው። የምንጣላበት፣ የምንከራከርበት፣ የምንኮራረፍበት፣ የምንቀያየምበት አላፊ ነው፣ ጠፊ ነው። ትናንት እንደ መላእክት አይተን ዛሬ እንደ ጭራቅ የምንለወጥበት ነገር አላፊ ነው፣ ጠፊ ነው። ሳቀው እንዲህ አልነበረም ይባላል። አንዳንድ ሰው ኧረ እንዲህ አልነበረም ምን አገኘው ይባላል። አላፊ ነው፣ ጠፊ ነው። የእውነተኛ ደቀ መዝሙርነት ሕይወት መጻተኝነት ነው። እንግዳ ነው፣ ሲኖርም ሲቀርም። ለሁለቱ ነው ያሳይ። ቢኖርም ቢቀርም ግን መጻተኝነትን የኖሩት ነው። ይሄ እኮ በሙሉ ያንተ ነው ተብሏል። ግን እንግዳና መጻተኝ ከፍዬ ነው የምወስደው። የኮሎዶጎሞርን ነገስታት አሸንፎ ሎጥንና ከእሱ ጋር የተማረኩትን ነፃ አውጥቶ እግረ መንገዱንም ከእሱ ጋር የተማረኩ የአካባቢው ነገስታትን ሀብት አስመልሶላቸው መጣ እና አምጥቶ ሰጣቸው። እንኩ ውሰዱ። እሱ ለሎጥ ሲል ነው የተፋለመው አብርሃም። አመጣና እንዴ ይሄን ያህል ተጋድለህማ ዝም ብለህ ልትሄድ አትችልም። ማርከህ ያመጣኸውን ይሄን ከብቱን፣ ሀብቱን፣ ወርቁን ውሰድ ሲሉት ሰብስበህ ካጠገቤ ሂድ አለ። እኔ paraphrase አድርጌው ነው። እሺ፣ እሱ እንዲህ አላለም። ይዘህ ካመጣኸው የጫማ ማሰሪያ እንኳን እኔ አልወስድም። እጆቼን ወደ ልዑል እግዚአብሔር ከፍ አድርጌያለሁ። አንተ ነገ አብርሃምን ባለጠጋ አረኩ እንዳትል ውሰድ፣ ይዘህ ሂድ። አስገራሚ ነገር እዛ ምንባብ ውስጥ ልንገራችሁ። ምዕራፍ 13 14 ያለው ቀደም ብሎ ምን ይል ነበረ? የኮሎዶጎሞር ነገስታት ጋር ጦርነት ከማድረጉ አስቀድሞ አብርሃም ከሳሌም ንጉሥ ከመልከ ጼዴቅ ጋር ተገናኝቶ ነበር። መልከ ጼዴቅ ሲባርከው በልዑል እግዚአብሔር ስም ባረከው። ኤል ኦላም፣ ይሄ ልዑል እግዚአብሔር የሚለውን አብርሃም ሰምቶ ነው የመጣው። ለተገለጠለት በኋላ አብርሃም እንደዛ ነው የሚኖረው። ከዛ በኋላ ለመጀመሪያ ጊዜ ምን ይላል አብርሃም? እኔ ወደ ልዑል እግዚአብሔር እጄን አንስቻለሁ። ሲገል ልዑል ነኝ ካለ ልዑል ነው። የሁሉ ባለቤት ነኝ ካለ የሁሉ ባለቤት ነው። አድንሃለሁ ካለ አድንሃለሁ ማለቱ ነው። ህይወት ነኝ ሲል ህይወት ነው ማለቱ ነው። የሆነ ቦታ ላይ ለውጠነው አንጠፋም ማለት ነው። እንደሱ ነው። ከሎጥ ጋር ክርክር በተነሳበት ጊዜ ደስ ያሰኝህን፣ ወደ ግራ ብትል እኔ ወደ ቀኝ እሄዳለሁ፣ ወደ ቀኝ ብትል ወደ ግራ እሄዳለሁ። እኔ እናንተ መካከል ጠብ ሊሆን አይችልም። ወንድማማቾች ነን። ምረጥና ውሰድ። እንደ ገነት የተንጣለለውን መርጦ ያ ሲሄድ ሌላውን ይዞ ቀረ። ለምንድን ነው ይሄን ያደረገው? የተመሰረተው የአብርሃም ሕይወት በመጻተኝነት ላይ ነው። ቀኝ ብትሰጠኝም እሄዳለሁ፣ ወደ ግራውን ብትልም እሄዳለሁ። ምክንያቱም የምኖርበትን ሕይወት የገነት ሕይወት የሚያደርገው እግዚአብሔር ነው እንጂ ራሱ ምድሩ አይደለም። እግዚአብሔር መገኘቱ ነው ገነታችን ማለት። በቃ መገኘቱ ነው፣ ከኛ ጋር መሆኑ ነው። በድንኳን ውስጥ አብርሃም በድንኳን ውስጥ ነው እግዚአብሔር የተገለጠለት። ታውቃላችሁ፣ በድንኳኑ በር ላይ ተቀምጦ አንድ ቀን ሲያይ ምዕራፍ 18 እግዚአብሔር ሶስት ሰዎች ወደ እሱ መጡ ይላል። ባሪያህን አትለፈኝ ብዬ እለምናለሁ ይላል። ግባ ይላል፣ ውጣ ይላል። የሚያደርገው ሁሉ ያው አይታችኋል። ተናግሮት ሄደ እግዚአብሔር። በሚመጣው ዓመት ወደ አንተ እመለሳለሁ፣ ሚስት ሳራ ልጅ ትወልድልሃለች ይለዋል። እና ብዙ ቤቶች ነበሩ፣ ግን ይሄን ድምፅ አልተሰማም። ይሄ መገኘት አልነበረም። አብርሃም ድንኳንና መሰዊያ ግን አልተለየውም። በድንኳን ኖሮ መጻተኛ ሆኖ ኖሮ መጻተኛ ለመሆን ታመኑ። ስለዚህ እኒህ አምነው የሞቱ ምዕመናን አንደኛው የህይወታቸው አኗኗር እንዴት ጸኑ፣ እስከ ሞት እንዴት ጸኑ ያልን እንደሆነ ምክንያቱ ግልጽ ነው። የመጻተኝነት ነው አኗኗራቸው፣ የእንግድነት ነው አኗኗራቸው። እግዚአብሔር አምላካችን የተባረከ ይሁን። ለምን? ከምናየው ይልቅ የሚገለጠው ስለሚበልጥ ነው።
አሁን ከምናልፍበት መከራ ይልቅ የሚመጣው ስለሚልቅ ነው። ይሄ መጽሐፍ ቅዱሳዊ ነው። ይሄ የክርስቲያን ሕይወት ነው። ሮሜ ምዕራፍ 8 እንዲህ ነው የሚለን፣ ለእኛ ይገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። አዎ መከራ እየተቀበላችሁ ነው። በመከራ ውስጥ ታልፋላችሁ። የአሁኑ ዘመን ስቃይ the present evil age ውስጥ የምንጋፈጠው ምንም እንኳን ይመጣ ዘንድ ያለውን ዓለም ተስፋ በእግዚአብሔር መንግስት የመጀመሪያ በኩራት ቅምሻ እየተካፈልነው ቢሆንም ግን ክፉ ከሆነው ከአሁኑ ዓለም ጋር እየተጋጨን ነው። ህመም አለው። አዎ አንዳንዶቻችሁ ሊለወጥ የማይችል የሚመስል የሐኪም ሪፖርት ደርሷችኋል። አዎ አንዳንዶቻችሁ በእጃችሁ የነበረው ተበትኗል። አዎ አንዳንዶቻችሁን ያሳድዷችኋል። አንዳንዶቻችሁን ይጠሏችኋል። አንዳንዶቻ ይሄን አረኩ እዚህ ደረስኩ ስትሉ የለም። ለምን? የአሁኑ ዘመን ስቃይ ለኛ ይገለጥ ዘንድ ካለው ክብር ጋር ቢመዛዘን ምንም እንዳይደል እያሰብን እንኖራለን። ለምን? እንግዳ ከሆነ መጻተኛነትን ከኖር ነው ማለት ነው። ብዙ ትካዜ፣ ብዙ መቆዘም፣ ብዙ ክርክር፣ ብዙ ማጉረምረም አለ በምዕመናንም ሕይወት ውስጥ እንኳን። ለምን ይሄ ሆነ? መጻተኝነቱ ስለሚጠፋን ነው። ብዙ ጊዜ እንግዳ መሆናችን ይሰወርብናል። እንዳሻም መኖር ያምረናል። በውጭ እንዳሉት መናገር ያምረናል። በውጭ እንዳሉት መመላለስ ያምረናል። ለምን? እንግዳ ነን። ግን እኛ እንግዳ ነን፣ መጻተኛ ነን፣ እንግዶች ነን፣ መጻተኞች ነን። ለዛ ታመኑ። አያችሁ፣ አምነው የሞቱት ለምን? ለእንግድነት ለመጻተኝነት ታምኖ በመኖር የህይወት ስርዓት ውስጥ ስለኖሩ ነው። በቃ ይሄ በዚህ እግዚአብሔር ስለረዳቸው ነው። እግዚአብሔር አይኖቻችንን ይክፈትልን። አንደኛው እሱ ነው። ሁለተኛውስ የሚመጣውን ስለሚናፍቁ ነው። ምን ይላል? የተሰጣቸውን የተስፋ ቃል አላገኙምና ይላል። ዳሩ ግን ምን አረጉ? ከሩቅ አዩትና ተሳለሙት ይላል። ዝም ብለው በባዶ አይደለም ያመኑት። እንግድነትን የሚኖሩት በባዶ አይደለም፣ በተስፋ ነው። የምድራዊው እንግዳ ቢሆኑም እግዚአብሔር የተከላት መሰረት ያላትን ከተማ ግን ይጠብቁ ነበር። ትመጣ ዘንድ ያላት ከተማ ይጠብቁ ነበር። በእጅ ያልተሰራችውን ይጠብቁ ነበር። ከሰማይ የሆነችውን ይጠብቁ ነበር። የማያረጀውን ይጠብቁ ነበር። በሕይወት መንፈስ ኃይል የሚቀበሉትን ይጠብቁ ነበር ከሩቅ። ሶስት ዙር ምናምን ዙር የሚባል የለም በቤት ውስጥ አይደለም። ካለም ያለውን ያው አንድ ላይ ትሪ ላይ አውጥተን ነው የምንለው። እንደሱ አይደለም። ምንም ሰላጣውም የሽሮ ወጡንም የሾርባውንም አንድ ላይ ትሪው ላይ አድርገን መጠራረግ ነው በቃ። እንደ የግድ እንደሌላው መሆን አይኖርብንም። ግን ያው ሶስት ዙር አይደለም በአብዛኛው እነሱ የሚበሉት። እሱን አንዳንድ ሆቴሎች ተውሰው ያደርጋሉ እና መጀመሪያ መቆያ የሚባል ነገር ያመጣሉ አይደለም። እና ያችን ዋናው እስኪመጣ መቆያውን ያመጣሉ። እና የራበው ሰው እንደምታዩት መቆያው ላይ በጣም በቃ ይተጋል። እና ደረቅ ቂጣ በድልህ፣ ሊያውም እኮ የቤት የቤቱን ድልህ የማይል ማለት ነው። በሱ እያጣደፈ እስኪያልበው ድረስ የሚበላ አለ። ግን የምግቡን ምን በተለይ ምግቡ ምን እንደሆነ የማያቅ ሰው ምን እንደሆነ ራሱ ያው ምግቡ ስለሚመጣ አንዳንድ ቦታ እንዲያውም ሰላጣ ሌላም ነገር ያመጣሉ መጀመሪያ ላይ እንደ ዋናው ምግብ የሚመስል። ያው ከኛ ሀገር ወጣ ከተባለማ ያስደነግጣል። ዋናው ምግብ ነው የሚመስለው የመጀመሪያው የሚመጣው ነገር እና እሱ ላፍ ላፍ። አንዳንድ ሰው ግን ቆንጠር እያደረገ ጨዋታው ላይ ውሃዋን እያደረገ ይቆያል። ለምን? እየመጣ ነው። ለምንድን ነው እዚህ ላይ ተስገብግብ ብላው ብትሉት፣ no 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 no፣ ዋናው ምን እየሆነ ነው? አልደረሰም፣ ግን ምን እያለ ነው? እየመጣ ነው። ከሩቁ አንዳንዱ ምን እንደሚመጣ ያዘዘው ምግብ አይነት እንዴት ሆኖ እንደሚመጣ ይታየዋል። እነዚህ ሰዎች በጣም ደካማ ምሳሌ ነው ያመጣሁላችሁ፣ ግን አስተሳሰቡን ያሳይልኛል። ወይም ትንሽ ደግሞ ሌላ ምሳሌውን ከፍ ላድርገው። ተዚህ አጭታችሁ እንደኔ አጭታችሁ ያገባችሁ ሰዎች ትኖራላችሁ።
በእጮኝነት ቆይታችሁ ማለት ነው። በጣም ብዙዎቻችሁ እንደዛ እንደሆናችሁ ነው ማስበው። እጮኛ አላችሁ፣ ነገ ሚስት የምትሆናችሁ። በመሃል ግን በመንገድ ላይ በአጋጣሚ ብዙ ሰው ታያላችሁ። ያያችሁት ሁሉ እንትናችሁን አገጫችሁን ወደ ታች አያንዝረበርበው። ለምን? እና መጥቶ ሁሉ እቅፍ ሁሉ ብታረጋ ምናምን ብትል አይ አይ አይደለም፣ ምሳ ብትጋበዙ አይ በቃ ምሳ የጋበዘች እህት ነች ነው የምትሉት። ለምን? ሚስት የምትሆነኝ እጮኛዬ ምን እያለች ነው? እየመጣች ነው፣ እየመጣች ነው። እነዚህ አማኞች ምንድን ነው የሆኑት? አሁን እንግዶች ናቸው፣ መጻተኞች ናቸው። የተሰጠውን የተስፋ ቃል አላገኙም፣ ግን እየመጣ ነው። ከሩቁ አዩት፣ ተሳለሙት። ምን አይተህ ነው በዚህ እንደ እንግዳ የምትሆነው? እየመጣ ነው ነው የሚሉት። እየመጣ ነው። አብርሃም ከሩቁ መሰረት ያላትን እግዚአብሔር የተከላትን ከተማ ይጠብቅ ነበረ። ከተማ የለህም ብትሉት ከተማ አለኝ ነው የሚለው። ከሩቁ አለ አይቻለሁ፣ እየመጣ ነው። ናፍቆት፣ desire፣ ቃሉ እሱ ላይ desire አንዱ አምኖ እስከ ፍጻሜ ለመድረስ ህይወታችንን የሚገራ በእምነት በመጻተኝነት ከመኖር ቀጥሎ ሁለተኛው desire፣ God longing desire፣ እግዚአብሔርን የመውደድ ፍላጎት፣ ናፍቆት፣ የእሱ ናፍቆት፣ የመንግስቱ ናፍቆት፣ የመገለጡ ናፍቆት፣ የዘላለም ህይወት ናፍቆት፣ የክብር ናፍቆት። ክብር ነው ይሄ። በዚህ ብትሄድ እኮ እንዲህ ይሆንልሃል ስትል no, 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 no፣ የሚመጣው ይበልጣል። ቀላል ከሆነው ጊዜው መከራችን ውስጥ በመጻተኝነት ብኖርም የክብር የዘላለም ብዛት ይመጣል። የክብር የዘላለም ብዛት ያለው ይመጣል። የሚበልጠው ይመጣል። እና ሆ በል አጨብጭብ በሚታየው ምናምን ሲል አልልም። ለምንድን ነው የማልለው? የሚበልጠው ይመጣል። መሰረት ያላት እግዚአብሔር የተከላት ከተማ ትወርዳለች። አዎ እነሆ አሜን። ቃሉም እንደሚል ለምን የተስፋን ቃል የሰጠው የታመነ ነው። የእግዚአብሔር ተስፋዎች ምንም ያህል ብዙ ቢሆኑም ሁሉም በክርስቶስ አዎ አሜን ሆነዋል ይላል ቆሮንቶስ ሁለተኛው ምዕራፍ 1 ቁጥር 20 ላይ። አሜን ሆነዋል፣ በሱ አዎን ሆነዋል። ቀምሰነዋል፣ በተስፋና በእምነት ይዘነዋል። ከፊታችን ያለውን ተስፋ ለመያዝ የሸሸነን እኛ፣ ለእኛ ብርቱ መጽናናት እንዲሆንልን በመሃል በመሃል ላይ የገባ አለ፣ ታማኝ ቃሉን የማያጥፍ። Desire። ሁለተኛው ቁልፍ ነገር desire፣ የልባችን ዝንባሌ፣ ፍላጎት፣ ናፍቆት በምን የተያዘ ነው? ምን የያዘው ነው? በቃ እሱ ነው። ምንድን ነው ልባችን ውስጥ ያለ ናፍቆት ምንድን ነው? የሚበላን፣ ቀን ሌሊት የሚመጣብን፣ እንቅልፋችንን የተቆጣጠረ፣ ንግግራችንን የተቆጣጠረ፣ ራእዮቻችንን የተቆጣጠረ ነገር ምንድን ነው? እሱ ነው። አንዴ ይሄን እስካሳካኝ በፈለግኩት መንገድ ላይ ተረማምጄ እሄዳለሁ አይባልም። አቋራጩንም መንገድ፣ መስመር የጣሰውንም መንገድ እና ታዲያ ምን ላድርግ? ትናንት አንድ ሰው ይነግረኛል። ምንድን ነው የሚለው? እኔ የሰው አልንካ እንጂ መብቴን ለማስከበር የሆነ ነገር ባረግስ ይለኛል። የራሴን መብት ለማስከበር የሰው አልነካም፣ ግን የራሴን መብት ነፈጉኝ። መብቴን ለማግኘት የራሴ የሆነውን እንዲሰራልኝ በቃ በእግሬም በእጄም እሄድለታለሁ። ይሄ ስህተት ነው ወይ አለ። የራሴኑ ለማድረግ እኔ ሰው አልነካውም፣ ግን የኔኑ የሚገባኝን ሲያስቸግረኝ በቃ ብዬ። መጻተኝነት መንገዱ በጣም ቀጭን ነው። ምን ይደረጋል እንግዲህ እንደሱ ነው። እግዚአብሔር ጸጋውን ያብዛልን። ልብ በሉ፣ ማንም ላይ ለመፍ ምናምን አይደለም። እኔ አላቅም እንዴት እንደምንኖር፣ አኗኗራችንን ግን እግዚአብሔር ያውቃል። ሁለት፣ መጻተኝነትን እና ናፍቆት። ለዚህ ነው አምነው የሞቱት። የተስፋውን ቃል አላገኙም። አሁን ይሄ ቃል እንዲህ ቢሆን ኖሮ እነዚህ ሰዎች አምነው የተስፋውን ቃል አገኙ ቢባል ነው አይደል የሚያዘልል የሚመስለው። አላገኙም። ሳያገኝ አምኖ ጸንቶ የሞተ ግን አለ። ቀጥሎስ ቶሎ ቶሎ ለመጨረስ ምን ይላል? እንዲህ የሚሉት ለእነርሱ የሚሆነውን አገር እንዲፈልጉ ያመለክታሉና መጻተኞች እንዲህ የሚሉት ለእነርሱ የሚሆነውን አገር እንዲፈልጉ ያመለክታሉና ያን የወጡበትን አገር አስበው ቢሆኑ ሊመለሱ ጊዜ በሆነላቸው ነበር። አሁን ግን የሚበልጠውን እርሱም ሰማያዊውን አገር ይናፍቃሉ። የነሱ የሆነ አላቸው። አሁን መጻተኛ ሆነው የኛ አይደለም እንግዶች ነን አሉ። ግን የነሱ የሆነ አለ፣ ለነሱ የተዘጋጀ አለ። እሱ ደግሞ ምን አይነት ነው? ሰማያዊ አገር፣ ሰማያዊ አገር። ይሄን ስል እኔ ሞኝ ስለሆንኩ አይደለም ይሄን የምለው፣ እውነት ስለሆነ ነው። ሰማያዊ አገር አለ። ዜጋ ነኝ በምድር ላይ አውቃለሁ። አንድ ዜግነት ይኖረኛል። በሆነ አጋጣሚ ግን ሊቀር ልቀይረው የምችለው ነው፣ ሌሎች እንደቀየሩት ማለት ነው። አገሬን እወዳለሁ፣ ልክ ነው። የመጨረሻ ፍጻሜ ግን አይደለም ይሄ። ሰማያዊ አገር። ያው በቃል ለመተርጎም ጭንቅ ነው ወዳለው ደረጃ ላይ ብዙ ስለወረድን በዚህ ዘመን በብዙ ነገር ስለፈዘዙ ይላል እኮ ይኸው የዚሁ ጸሐፊ ነው ዕብራውያን ምዕራፍ 5 ላይ በቃል ለመተርጎም ምንድን ነው ይላል? ጭንቅ ነው ነው የሚለው። አሁን ሰማያዊ ሀገር እያለ የሚናገር ሰው ጅል ነው የሚመስለው፣ ያልገባው ወይም ደግሞ oldies ወይም ደግሞ ራሱ ቴዎሎጂውን ይሄ ሰው መመርመር አለበት ሁሉ ይባላል። ምክንያቱም እየተሻሻለ ነው ቴዎሎጂ ምናምን ይባላል። ነው ማቀው ነገር አለ። ምንም ብዙ እንግዳ እንዳልመስላችሁ። ለዛም ሰማያዊ አገር የሚባል ይናፍቃሉ። አብርሃም፣ ይስሐቅ፣ ያዕቆብ ሰማያዊ አገር ይናፍቁ ነበር። ከነአን እኮ መጥፎ አልነበረም። መጥፎ ስለሆነ አይደለም የናፈቁት፣ ግን እንግዶች ስለሆኑ ነው። ሰማያዊ የልባችን ዝንባሌ ሐሳብ ያለው የት ነው ነው። ልባችን የተቆጣጠረው ነገር ምንድን ነው? ፍጻሜያችን እሱ ነው። እና ከ destiny ተገናኝ፣ ከፍጻሜ ተገናኝ፣ ከምናምን ያዝ ስንል ብዙ ጊዜ ምንድን ነው? እዚሁ ነው። እጩ የሆነ የምንቋጠረው ጥሪታችንን ምናምናችንን የሚነግሩን አንድ ናበል የበቃ የኔ ነው በል እስቲ ቃል አውጣብኝ እስቲ አንድ አፈፍ ላድርገው ምናምን ሁሉ የምንለው። ሰማያዊ ሀገር ይናፍቁ ነበር። በየደረሰበት አብርሃም ፈተና ሲበዛበት እስቲ አንዳንድ ሰው ጠርቶ ምን ትለኛለህ የሳሌም ንጉሥ ምን አይልም። ምንድን ነው የሚለው? ልቡ ሰማይ ነው። በቃ already እዛ ነው ያለው። የቆላስይስ ጸሐፊ ምን ይላል? ሕይወታችሁ በእግዚአብሔር ከክርስቶስ ጋር ምን ብሏል? ተሰውሯል። የላችሁም። Already you are እዛ ናችሁ። በሰማይ ያለውን ፈልጉ፣ በላይ ያለውን ፈልጉ፣ በላይ ያለውን እሹ። ፊልጵስዩስ ምዕራፍ 3 እኛ አገራችን በሰማይ ነውና ከዛም የሚገለጥ ጌታ ክርስቶስን እንጠባበቃለን። አገራችን የት ነው? ከዛም ደግሞ ማን ይመጣል? ክርስቶስ ጌታ ይመጣል፣ ይመጣል። በምድራዊ የጥገናዊ ትግሎች ለውጥ በሕይወታችን ውስጥ ይመጣል ብሎ ተስፋ የሚያደርግ ክርስቲያንን ያህል የሚያሳዝነኝ ሰው የለም። ሰማይ ነው ያለው መልስ፣ ሰማይ ነው ያለው። ክብር በሰማይ ነው ያለው። እፎይታ በሰማይ ነው ያለው። ለአንዴም ለመጨረሻም የምናርፈው በሰማይ ነው። እምባን ሁሉ የሚያብሰው ከሰማይ የሚመጣው ነው። ቀና የሚያሰኘው ከሰማይ የሚመጣው ነው። እንደዛ ነው። ናፈቁ፣ ያናፈቁ ሰማያዊ ሀገር ናፈቁ። እሱም ማን ይወስድባል ደግሞ? ማንም። ማን ይወስድባቸዋል? በእምነት ከሄዳ ማን ይወስድባቸዋል? ክርስቶስ ኢየሱስ ከዛ ይገለጣል። የመጨረሻውን ተናግሬ ሶስተኛውን ላጠቃል። አሁን ግን የሚበልጠውን እርሱም ሰማያዊ ሀገር ይናፍቃሉ ካለ በኋላ ሶስተኛው፣ ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም፣ ከተማን አዘጋጅቶላቸዋልና። ሶስተኛውን እንግዲያው እነዚህ አምነው ተስፋውን ቃል ሳያገኙ የሞቱት ምን ስለሆኑ ነው? እግዚአብሔር በማያፍርባቸው መንገድ የኖሩ ናቸው። ይሄ ቃል እየነገርኳችሁ እያነበብኩት እየነገርኳችሁ ግን የሚከብደኝ ቃል ነው። ከእግዚአብሔር ጋር ተያይዞ ማፈር የሚባል ቃል በመጽሐፍ ቅዱስ ውስጥ ሌላ ቦታ የለም። ከማፈር ጋር የተያያዘ ማለት እግዚአብሔር አፈረ ወይም ያፍራል የሚባልበት አይነት ማለት ነው። እዚህ ጋር ያፍራል አይደለም፣ አያፍርም ነው ነገሩ። ግን ራሱ ይሄ ቃል ከእግዚአብሔር ጋር ተያይዞ እርግጥ ነው ኢየሱስ በምድር የሚያፍር በሰማይ አፍርበታለሁ የሚል አለ። እሱን ግን ከእግዚአብሔር ጋር ተያይዞ በዚህ ጉዳይ እግዚአብሔር በሚል ጥቅም ላይ የዋለ ቃል አታገኙ። እዚህ ነው ያለው። እዚህ ቦታ ደግሞ ምን ብሎ ነው? አያፍርባቸውም ይላል። በእነሱ አያፍርም። ምን ለመባል? አምላካቸው ለመባል አያፍርም። የሁሉ ንጉሥ፣ የሁሉ ጌታ፣ መላ ዓለሙን የሚቆጣጠር፣ የፍጥረት ሁሉ ዳኛ፣ ሕያው አምላክ፣ ቅድም እንዳልኳችሁ the fountain of life፣ የህይወት ሁሉ ምንጭ እሱ የሆነ፣ በራሱ ደግሞ ምሉእ የሆነ፣ ጉድለት የሌለው። እግዚአብሔር በራሱ ምሉእ ነው፣ ጉድለት የለውም፣ ምንም አያስፈልገውም። ግን እግዚአብሔር አምላክ ተብሎ ለመጠራት የማያፍርባቸው ማለት አምላካቸው ነኝ ለማለት የማያፍርባቸው። ይሄን ነገር ብንገለብ inverse እንትኑን ብናየው የሚያፍርባቸው ከሆነስ እግዚአብሔር ሊያፍር ስለማይችል፣ አያችሁ፣ እግዚአብሔር አያፍርም፣ ደግሞ ሊያፍር ስለማይችል የሚያፍርባቸው ከተባለ ሊሆን የሚችለው አምላካቸው አይደለም ከናካቴው ማለት ነው። አምላክህ ከሆነ የማያፍርብህ ነው ማለት ነው። አያፍርባቸውም። ለምንድን ነው? ምክንያት ይሰጣል። ስለዚህ እግዚአብሔር አምላካቸው ተብሎ ሊጠራ በእነርሱ አያፍርም። ለምንድን ነው የማያፍረው? የማያፍረው አንደኛ እነሱ ሰማያዊ የሆነውን ከሁሉ የሚበልጠውን አገር ስለሚናፍቁ ነው። ማለት እሱን ስለሚናፍቁ ነው። አያፍርባቸውም። ለምን? ምንም አይፈልጉም ከሱ ሌላ። ከሱ የሚበልጥባቸው የለም። አያፍርባቸውም። ለምንድን ነው? ከሱ ይበልጣል የሚሉት የለም። ከሱ የሚበልጥ ልባቸውን የገዛ የለም። ከሱ የሚበልጥ በሕይወታቸው ላይ የነገሰ የለም። የሚናፍቁት desire ኣቸው ዝንባሌ እሱኑ ነው። እግዚአብሔር ራሱ ነው፣ የነሱ ነው። በዚህ ምክንያት አያፍርባቸውም። ሁለተኛው የማያፍርባቸው በዛው ጋር የሚያነሳው ምክንያት ምንድን ነው? እሱ ራሱ ከተማ ስላዘጋጀላቸው ነው። አምላካቸው ለመባል አያፍርም። ለምን? መጻተኛ ሆነው ቢኖሩም አሁን የተስፋውን ቃል ባያገኙም፣ ነገር ግን ከተማ አዘጋጅቶላቸዋል። የናፈቁትን ይሰጣቸዋል። የተመኙት ላይ ይደርሳሉ። ከተማ አዘጋጅቷል አይደለም የሚለው፣ አዘጋጅቶላቸዋል ነው የሚለው። ለማን ነው ያዘጋጀው? ለእነርሱ ነው ያዘጋጀው። ይሄው ነው። እነዚህ ሶስት ቁልፍ እውነታዎች ናቸው እነዚህን ሰዎች ያገዟቸው፣ ያኗኗራቸውን ይሁ። ስለዚህ አምነው ሞቱ። የተስፋውን ቃል እኮ አላገኙም። ይሁና፣ ግን መጻተኝነታቸውን ኖሩ። የተስፋውን ቃል አላገኙም። ይሁና፣ ሰማያዊውን ሀገር ይናፍቃሉ። ከሩቁ ተሳለሙ፣ ከሩቁ አይተው በእምነት ያዙ። የተስፋውን ቃል አላገኙም። ይሁና፣ እግዚአብሔር በእነሱ አያፍርባቸውም። አምላካቸው ተብሎ ለመጠራት የእሱ ናቸው። እሱን ይናፍቃሉ። እሱም ከተማ አዘጋጅቶላቸዋል። ይሄውም በክርስቶስ የመገለጥ ቀን ይሆናል፣ እውን ይሆናል። አሜን። ክብር ለእግዚአብሔር ይሁን። በዚህ ላጠቃል። ሲያልቅ እንዲህ ብሎ ነው የጨረሰው ምዕራፉ። እነዚህ ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም ይላል። በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ግን እምነታቸው ምን ያለለት ነው? ደካማ ሰዎች አይደሉም። እምነታቸው የደከመ ሰዎች አይደሉም። በእምነታቸው የተመሰከረላቸው ናቸው። የተስፋውን ቃል ግን አላገኙም። ለምንድን ነው ያላገኙት? ቁጥር 39 እና 40 ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገር አስቀድሞ አይቶ ነበርና ነው። ፍጽምናቸውን የሚያገኙት ከኛ ጋራ ነው፣ አብረውን ነው። የቅዱሳን ተስፋ ፍጻሜ በአንድነት የሚሆን ነው። ለሁላችን የሆነው አንዱ ሕያው አምላክ ባዘጋጀልን ከተማ በናፈቅነው የክብር ስፍራ የተስፋውን ቃል አግኝተን የምንሰበሰበው በአንድነት ነው፣ በጋራ ነው፣ በህብረት ነው። ያንቀላፉት ተነስተው በሕይወት ያሉት ተለውጠው ክርስቶስን በክብር ተቀብለው ነው። ስለኛ አንዳች ነገር አስቀድሞ ስላየ ነው እንጂ የማንም እምነት አልጠፋም።
የማንም ቃል በከንቱ አልቀረም። እግዚአብሔር ለአብርሃም የማለውን ቃል አላጠፈም። እግዚአብሔር ለነቢያቱ የሰጠውን ቃል አላጠፈም። እግዚአብሔር ቃሉን ጠባቂ ነው። ቀኑ ገና ስለሆነ ነው። ከመሰዊያውም በታች አንገቶቻቸው የተቆረጡባቸውን ብዙ ሰዎች አየሁ። እነሱም እንዲህ ብለው ጮሁ፣ ደማችንን እስከ መቼ ድረስ ነው የማትበቀለው ብለው ጮሁ። ግን እረፉ ተባለላቸው። ለምን? እስኪሞላ፣ ቁጥሩ እስኪሞላ እረፉ። በምስክርነታቸው ቃል ለበጉ ስለሚሰውት ቁጥር እስኪሞላ እረፉ ተባለላቸው። አይቀርም፣ vindicate ያደርጋቸዋል እግዚአብሔር። ግን እረፉ፣ እስከ ጊዜው ነው፣ ቆዩ። ዳኛ አለ። እምባ ሁሉ ፈሶ አይቀርም። የሚሰፈር እምባ አለ። እግዚአብሔር የቅዱሳኑን እምባ ያብሳል፣ vindicate ያደርጋል ቅዱሳኑን። ለሱ ነው። ሌላ አንድ ልጨምርላችሁ። በራእይ መጽሐፍ ምዕራፍ 1 ላይ በጣም አስገራሚ፣ ምዕራፍ 4፣ ምዕራፍ 5 አስደናቂ አምልኮ ይነግረናል። በሰማያዊ ስፍራ ያለ አምልኮ፣ ተቀማጭ የነበረበት አስፈሪው ታላቁን ዙፋን ይነግረናል። በሱ ዙሪያ አራቱን እንስሶች ይነግረናል። ከዛ 24ቱን ካህናተ ሰማይ ያሳየናል። እልፍ አላፋት መላእክት፣ ፍጥረትም ሁሉ በአምልኮ ሲሰማራ ይነግረናል። በዛ መሃል አንድ ድንገት እንዲሆነ መዝሙሩ እየቀጠለ፣ አምልኮ እየቀጠለ፣ በእግዚአብሔር ዙፋን ፊት ያለ ሁሉ እየቀጠለ፣ ሁሉን እያሳተፈ ሲመጣ እነዛ የሰማይ አካላት በገናንና ጥና ያዙ ይላል። በገናንና ምን ማዕጠንት፣ ዕጣን የሚደረግበት ጥና ማለት ነው። ተምሳሌቱ እንደሱ በሆነ ያዙ። በገናው የዝማሬን የሚያሳይ ነው፣ አምልኮን የሚያሳይ ነው። በምን አይነት በገና ይዘው ይጫወታሉ? እሱ የማውቀው ነገር አይደለም። እኔ ቃሉ እንደዛ ይላል። እንዴት አይነት በገና ነው ስንሄድ የምናየው ነው። እና ጥና ያዙ ይላል። የገረመኝ ይሄ ነው። ያዙ። አሁን እኮ እየሆነ ያለ ነው። ፍጥሞ ሆኖ ያየው ነው ዮሐንስ። በስደት በመከራ ተገልሎ ፍጥሞ ደሴት ለብቻው ታስሮ ብቻውን የቀረው የመጨረሻው ሐዋርያ ያየው ነው። በጌታ ቀን ያየው ነው። እና ያዙ አለ። ይዘው እንዲሆነ ይላል። ድንገት ጥናዎቻቸውን ይዘው ቆሙ። ከዛ በሰማይ አምልኮ ዕጣን ሲሰዋ ምን አይነት ዕጣን ነው ማለታቸው አይቀርም። ነገር ግን በማዕጠንታቸው ላይ የቀረበው ዕጣን በእግዚአብሔር መሰዊያ ዙፋን ፊት እየጨሰ የወጣው ምንድን ነው? የቅዱሳን ጸሎት ነው ይላል። በምድር ላይ ወድቃ የቀረች የቅዱሳን ጸሎት የለችም። በእግዚአብሔር ዙፋን ፊት ያልታየ ያልታሰበ ጸሎት የለም። አልተሰማውም፣ አልታየውም። ይታል የተስፋው ቃል አልተፈጸመም፣ አላገኙም። ግን ጸሎታቸው የተሰማ ነው። በእግዚአብሔር ፊት የቀረበ ነው። በዛ ድንቅ አምልኮ ድባብ ውስጥ የቅዱሳን ጸሎት በእግዚአብሔር ፊት ቀረበ። የተረሳ ክርስቲያን የለም። በስደት ያለ ስለ ወንጌል ምስክርነት በዚህ ሰዓት በረሞጫ ላይ የሚራመድ፣ ጫካ ለጫካ የሚንከራተት፣ ከላከችው ቤተ ክርስቲያን ጋር እንኳን ግንኙነቱ የተቋረጠ በሆነ መንገድ ግን ስለ ወንጌል የሚጋደል አንድ አማኝ ጩኸት በምድረ በዳ በእግዚአብሔር ዙፋን መሰዊያ ዘንድ ጸሎቱ አልጠፋም። ያለ ጸሎት ርዕስ አጋዥ ለብቻ የተጸለየ ጸሎት እግዚአብሔር ይሰማል ለማለት ነው። የተስፋ ቃልን አላገኙም፣ ግን እንደ መጻተኛ ኖሩ። የተስፋ ቃሉን አላገኙም፣ ግን ሰማያዊውን ከሩቅ አይተው ተሳልመው በናፍቆት ኖሩ። የተስፋውን ቃል አላገኙም፣ ግን የማያፍርባቸውን እግዚአብሔርን እየተከተሉ ኖሩ እና ምን ሆኑ? ሞቱ። አምነው ሞቱ። አምነው ሞቱ። ሞቱ ነው ያልኩት። ልብ በሉ። አምነው ሞቱ። በእርግጥ ሞተው አይቀሩም፣ ግን አምነው ሞቱ። አገራችን ቤት ነው፣ በሰማይ ነው። በአገራችን ናፍቆት እንኑር። አገራችን በሰማይ ነው። ከሩቅ አይተው የተሳለሙት እንደኖሩ እኛም የተሳለምነውን በመጠበቅ እንድንኖር ጸጋ ይብዛልን። እሱም በእኛ አያፍርም፣ ከተማ አዘጋጅቶልናልና። ይሄ ከተማ የሰው እጅ የሰራው አይደለም፣ ሰማያዊ ከተማ ነው። የዘላለም ከተማ ነው። የዘላለም ርስት ነው።
በሱ ጽኑ።